እየሰራሽ ነው። ቢያንስ ተረጋጊ ሜሪ። አንቺ አትረጋጊም እንዴ?
2 ሰዓት አለፈ። ምን አትለኝ? ያማል እንዴ? ምን አትለኝ? በቃ ተወኝ፣ በቃ ዝም በለኝ።
ሰላም ብለናል ውድ የቻናላችን ቤተሰቦች፣ እንግዲህ ዛሬ አጀማመሩ እንዳያችሁት ነው። ሜሪ አረ ዶክተሮቹ አልቻሉም፣ 3 ሰዓት ሙሉ እኮ ልጅቷ አልነቃችም አለች። ምን እንደሆነች ቀስ በቀስ እንደርስበታለን። ዳኒ ቀስ ብሎ አረ ተረጋጊ ምናምናም ሲላት አረ ልጅቷ እኮ 3 ሰዓት ሙሉ ሆስፒታል ከገባ እውነት ነው በጣም ያሰጋል። ዘመድ ናት፣ አጥንት ናት፣ ደም ናት። ከአንድ ቤተሰብ ነው ሲመዘዝ የመጡት። የዘመዷ ነገር ጥቃቱ ደርሷታል። ውድ የቻናላችን ቤተሰቦች አብርሃም አንዱን ከአዲስ አበባ፣ አንዱን ከቡታጅራ፣ አንዱን ከመሃል ቡታጀራ እያነከረ አንዱን ሆስፒታል አስተኝቶ አንዱን የት እንዳደረሰው አይታወቅም። እንግዲህ ሰሞኑን መሀል ከተማ ያለችው ጽጉዬንም እንደዚህ አንከራቶ እዛ ቡታጀራ ድረስ አድርሷታል። እንግዲህ ውድ የቻናላችን ቤተሰቦች አብርሽ የሚሰጣቸው ነገር አይታወቅም። ምንድን ነው ውስጡ ያለው የሚለውን ነገር እስኪ ቀንሰብ ቀንሰብ እያደረግን እሱንም በሌላ ቪዲዮ እዛ ፍቅርን ምናምናም ነገር ስጦታ እየተቀበለ እዚህ ደግሞ በሱ ፍቅር ሌላዋ ሆስፒታል አልጋ ይዛ ትገኛለች። እንግዲህ የዛሬ ፍቅርን ማነው ሩታን ተኩር ቪዲዮ ወደ እናንተ ልናደርስ ነው። መልካም ቆይታ ብለናል። እነሆ እንቀጥል ወደ ዋናው ነጥባችን። እንግዲህ ዳንዬ በሩን አንኳኩቶ ገብቷል። እኛም ሩታን ስናያት ጉንጮቿ እንባ ይወርዳሉ። ምንድነው እዚህ ላይ ያደረሳት? ሩታ የምትናገረው ነገር አለ ወይ ምናምን የሚለውን ነገር ወደ እናንተ ልናደርስላችሁ ነው። መልካም ቆይታ ብለናል። ይህ ውድ የቻናላችን ቤተሰቦች የአብርሃም ፍቅር አስተኝቷት ባልጋ ላይ ሩታን ትንቃ ትንቃ እያልን እኛም ተጨንቀናል። ሜሪ በጣም አለቀሰች። ውድ የቻናላችን ቤተሰብ ከዛ ኧረ አይዞሽ አይዞሽ ምናምን ሲላት አተ ምናምናም ብላ ዋገት ስልበት ልጁ ደንግጦ ግድግዳውን ያዘ ነው የሚባል ወደኋላ ሸሸ። አረ ግን በዛ በቃ የሆነ ነገር በጣም ያስደነግጣል። ሰው ሆስፒታል ሆኖ ምናምን ለዛውም ዜድ ምናምናም ሲኮን በጣም ከባድ ነው። ውድ ቻናላችን እንግዲህ ሩታ ዶክተሯ መታ የተቻላትን ያክል treatment እያደረገቻት ነው። አራት ጩ ቀስፈይ ምናምናም ሲላት አተ ምናምን ብላ ጓገጭ ምናምን ትላለች ድጋሚ። ከዛ የት አለ ዶክተሩ? ዶክተሩ እኮ ማነው ዳንኤል እኮ ይዞ የመጣውን ለምን አስጫት ነው? ቆይ እሷ ከነቃች በኋላ ነው ምናምን ምናምን ትላለች። እንግዲህ ውድ የቻናላችን ቤተሰቦች ሩታ እስከ 5 ደቂቃ ድረስ አልነቃችም። እኛ ራሱ እንዳየናት ስትነቃ ምን ትላለች፣ እንዴት እዚህ ጋር እንደደረሰች ትነግረናለች ብለን እንጠብቃለን። Stretcher ላይ ተኝታ ነው እንግዲህ ግፊቷም ደም ግፊቷም pressure ሯም ምናምናም መለኪያ ነገር ይታየናል። ዶክተሯ የቻለችውን ያክል ድረስ ጥረት እያደረገች ምን ሆና ነው? ውድ የቻናላችን ቤተሰቦች የአብርሃም ምንድን ነው ግን ምንድን ነው የሚረጭባቸው? ውድ የቻናላችን ቤተሰቦች እስከ ሆስፒታል እስከ ማስተኛት ድረስ ወይ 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 ብለናል። እንግዲህ ውድ የቻናላችን ቤተሰቦች አብርሃም ምን አይነት አረጫጭ እንደሚሰጣቸው አይታወቅም። አንዷን ቅድም እንዳልኳቸው አንዷን ከመሀል አዲስ አበባ፣ አንዷን ከቡታጅራ፣ አንዷን ከሰባት ቤት እያለ እያጣቀሰ ይገኛል። እንግዲህ የሩታ ጤንነት ነው እኛ እያሳሰበን ያለ ነው። ሩታ ነው ወደ ቀድሞ ጤናዋ ትመለሳለች አትመለስም? ዶክተሯ የቻለችውን ድረስ ጥረት እያደረገች ነው። ክብር ለዶክተር ይገባል ከእግዜር በታች። እንግዲህ ውድ የቻናላችን ቤተሰቦች ዳንዬ ፍልጥ ገብቶ ስምጥ ገብቶ ያመጣውን መድኃኒት ስትነቃ ይሰጣታል እያለች ነው። አረ ዶክተር በርችልኝ እንደምንም ብለሽ ይህች ልጅ አንቅልኝ እና አባባና እነማማ አደራ አለብኝ እያለች ሜሪ ታለቅሳለች። አይዞሽ ሜሪዬ ብለናል። እንግዲህ ውድ የቻናላችን እንቀጥል እስቲ። ሩታ ስትነቃ ምን አይነት ትናገራለች አትናገርም የሚለውን እየተመለከትን እግር በእግር እና ወደ እናንተ እናደርስላችኋለን። መልካም ቆይታ ብለናል። ውድ የቻናላችን ቤተሰቦች እንደምንም ብላ ሩታ ስትነቃ ሜሪ በቃም ሰማዩ ጠበባት፣ ምድሩ አነሳት። ውድ የቻናላችን ቤተሰቦች ከዛ ኧረ እግዚአብሔር ይመስገን ምናምን ብላ ጎንበስ ቀና ምናምን አለች። ከዛ ዶክተሯ ሁላችሁንም ወጣ ወጣ በሉ ልጅቷ ማናግራት ጉዳይ አለ ምናምናም ትላታለች። ከዛ በፊት ሜሪዬ ምን ትላለች?
የጠጣችው ነገር እንዳለ ወጣ፣ አዎ ወጥቶላታል ምናምን ትላለች። ከዛ ሁሉም ከወጡ በኋላ ምንድነው የጠጣሽው? በጣም እኮ የጠጣሽው ነገር ለህይወትሽ በጣም አስጊ ነው ምናምን ስላት፣ ምን ሆነሽ ነው? ምን እቤት ችግር አለው ስላት፣ በቃ መናገር ራሱ አልቻለችም። ውድ የቻናላችን ቤተሰቦች ሜሪዬ ከዚህ ሆስፒታል ወጥተን ሌላ ሆስፒታል መታከም አለባት እያለች ነው። ውድ የቻናላችን ቤተሰቦች ሜሪም ዳንኤልም ወጥተው ሲመለሱ በእንክብካቤ ውስጥ አረጓት። ውድ የቻናላችን ቤተሰቦች እችሊ ለአብርሃም ብላ መርዝ ጠጥታ ነበረ እንበል። አይ ፍቅር ፍቅር አንዳንዱ መርዝ ያስጠጣል፣ አንዳንዱን አልጋ ላይ ያስተኛል። ውድ የቻናላችን ቤተሰቦች የሩታ የፍቅር ውጤቱ አልጋ ላይ ሳይሆን መርዝ አስጠጥቶች ምንድን ማሰናበት ነው። እውነተኛ አፍቃሪ ናች ብለን ይዘነዋል። እንግዲህ ለእኛ መቼ ነው እንደዚህ መርዝ የምትጠጡልን ሚስቶቻችን እንበል። እስኪ እንቀጥል። ውድ የቻናላችን ቤተሰብ ዳኒም ካሜራማኑም ተመልሰዋል፣ ውጡ ተብለው ነበረ። እንግዲህ ምን ይፈጠራል የሚለውን እግር በእግር እየተከታተልን ወደ እናንተ ልናደርሰላችሁ ነው። እንግዲህ ውድ የቻናላችን ቤተሰቦች ሜሪ ተመልሳ ዶክተሯን እንዴት ነው የጠጣችው ነገር ወጣላት እና እንዴት ነው ሆዷ ውስጥ የቋጠረችው ነገር አለ ስለ አረ ምንም የለም እንዳለ መድኃኒቱ ሞቷል እያለች የዘንድሮ በረኪና እንግዲህ አይገልም። በእህቶቻችን በጎረቤት ሰዎች አይተናል። ሜሪ እዚህ የዘመዷ ነገር በጣም ጨንቋታል። ውድ የቻናላችን እውነት ነው ይጨንቃል። ሰው ታሞ ሆስፒታል ራሱ ሲገባ በጣም ነው የሚያሳዝነው። እስኪ እንቀጥል። እንግዲህ ሜሪ ማነች ሩታ እንደምንም ብላ ነቅታለች። ከበፊቱ ትንሽ አሁን ነቃ ነቃ እያለች ነው። እስኪ ምንድነው እያንዳንዱ ነገር ለዳኒና ለሜሪ ትነግራቸው ይሆን የሚለውን ወደ እናንተ ልናደርስላችሁ ነው። እግር በእግር እየተከታተልን ቀጥል። እንግዲህ ሩታ ነቅታ ከሜሪ ጋር conversation እያደረገች ነው፣ ንግግር እያደረገች ነው። ውድ የቻናላችን ቤተሰቦች አንቺ እኮ ለአብርሃም እኮ እንዴ እሺ አብርሃም እኮ ማሰለፍ ትችያለሽ። እሱ አብርሃም ብቻ ነው ወይ በምድር ላይ ያለው? እውነት ነው። እነ ፈታም ሙቪ ያሉ ውድ የቻናላችን ቤተሰቦች አረ በጣም ብዙ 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 ነገር አለ። እንግዲህ የልጅነት እያንዳንዱ ነገር አህደ ብላ ትዳሬን አጣሁታለች። አዎ ትዳር በጣም መፍታት በጣም ይከብዳል። ውድ የቻናላችን ቤተሰቦች ለትዳር ያልከፈልኩት ዋጋ የለም። ስንቱን ሸለቆ ስንቱን ተራራ የወጣሁበትን ስንቱን መስዋዕትነት የከፈልኩበትን ትዳሬ ዝም ብሎ እንዴት እንደዚህ ይበተናል ስትል አዎ ይከብዳል፣ ግን ምን ማድረግ ይቻላል? እሱ እኮ አንቺ እዚህ ጋር ስታዝኝ እሱ ቻው ምናምን ብሎ ወደ ቀድሞ ፍቅረኛው ነው የተመለሰው እያለች እየመከረቻት እያጽናናቻት ትገኛለች። ትዳር እንግዲህ አንዳንዴ ሶስተኛ ሰው ሲገባ ይህንን ነው የሚመስለው። ውድ የቻናላችን ቤተሰቦች ዘመድ ገባ ጓደኛ ሲገባ የአብርሃምና የሩታ አይነት ግን አብርሃም በጣም ክፉ ሰው ነው። ገና በ15 ቀን እንኳን ሳይሞላው ወደ ቀድሞ ኤክሱ ይመለሳል። ውድ የቻናላችን ቤተሰቦች ይሄ ልጅ ትዳር ውስጥ ዓለም ላይ እየሄደ እዛ ከፍቅር ጋር ግንኙነት ነበረው ብለን ያዙ። አዎ እውነት ነው፣ እውነት ነው። እንግዲህ ውድ የቻናላችን ቤተሰብ ሩታ እዚህ ጋር ተጎድታ ሆስፒታል ውስጥ እኛም በ screen ውስጥ እያስታመምናት ህመሟ ህመምሽ ነው ምናምን ብለን እየታመምን እንገኛለን። እስኪ ቀጽል። በምንድን ነው ይሄ ነገር መደምደሚያው መጨረሻው ምንድን ነው የሚለውን ነገር እያንዳንዱን ከህመም ጀምሮ እስከ መድኃኒት ገዝቶ እስከ ማቀበል ድረስ ከጎኗ ሆነን እንቀጥላለን ማለት ነው። ሩታዬ በጣም ነቅታለች። ከዛ ሜሪ ኧረ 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 ለስንት ነገር ስንጠብቅሽ ምናምናም ብላ እንዴ እኔ እኮ ያልከሰስኩት ትላንትና እንደዛ በ gangster ሲያስደበድበኝ እንዴት የዘመዴን ባል እንዴት አድርጌ ከሳለሁ ምናምናምናም ብዬ ነው ምናምናም ብላ እንትን ትላታለች። እንግዲህ ውድ የቻናላችን ቤተሰቦች ዳንዬም አሁን ስለተረዳሽ በጣም thank you, no, don't matter ስለ idea ትለዋለች። ከዛ ውድ የቻናላችን ቤተሰቦች ክሱን እያንዳንዱ ነገር እንከሷለን። ከዚህ በኋላ ወደኋላ የምንለው ነገር የለም። እኛ የዘመድ ነገር እንዴት የዘመዷን ባል ከሳ ፍርድ ቤት አቆመችው ምናምን የሚባለው ነገር እንዳይወራ፣ የዘመድ ነገር እያንዳንዱ ነገር እንዳይወራ በማለት ነው እያልን ይነጋገራሉ። ውድ የቻናላችን ቤተሰቦች እንግዲህ ማናት ሩታዬ የባሏ ነገር እዛ ሌላ ሌላ ዓለም ውስጥ እንዳለ ያሰበች እንባዋ በጉንጮቿ እንደ አባይ ወንዝ እየፈሰሰ እንደ ጣና ወንዝ እየፈሰሰ ይገኛል። በጉንጮቿ በጆሮዋ ሊገባ ሲል እየጠረገችው ትገኛል። የባሏ ሁኔታ እያሰበች ያን ሁሉ መስዋዕትነት እየከፈለችው በሰው ፊት ፊቷን የተገረፈችበትም ትዳሬን ትዳሬን ብላ ቤቴ ቤቴ ስትል እሱ ሌላ እያነከረ አስቸግሯት ያን ሁሉ አልፋ ውድ ቻናላችን ቤተሰብ ለእሱ ብላ እዚህ ድረስ መድረሷ ልቧን እንደጎዳው በእንቧ እየገለጸችልን ትገኛለች። እንግዲህ አብርሃም ነገ ከነገ ወዲያ ፍርድ ቤት ቆሞ ሊከሰስ ወደ ጉዳዩ ወደ ሕግ ሊዞር እንደሆነ እያስጠነቀቋት ይገኛሉ። እንግዲህ ውድ የቻናላችን ቤተሰቦች ሜሪም ዳንዬም እየተቀባበሉ ይህን ክስ ወደ ፍርድ ቤት ሊያስኬዱት እያሉ እየሆነ እየነገሩን ይገኛሉ። እስኪ ይህ ቪዲዮ በምን ይቋጫል የሚለውን ወደ መቋጫው እየደረስን እንገኛለን። እንግዲህ ውድ የቻናላችን ቤተሰቦች ማኖ ዳኒና ሜሪ እየተቀባበሉን ከሷለን ስትባል ሩታ አልቻለችም። እያንዳንዱ ፍቅሯን እያንዳንዱ ነገር ያደረገችውን ነገር እያሰበች ሆዷ ባባ ሆዷ በጣም ከፋት። ውድ የቻናላችን ቤተሰብ ሴቶች አያፍቅሩ ምናምን የሚባለው እንግዲህ ይሄ ነው። ሆዷ ባብቶ እያለቀሰች ነው። እረ ዳኒ ድረስ እች ልጅ ጸባዩን አንተ ነው የምታውቀው ያለቻት ነው። እንግዲህ ውድ የቻናላችን ቤተሰቦች ዳኒ ማን ነው ሜሪዬ በሁለት አይነት ክስ ልከሰው ነው አለች። አንድ የሰውን ሕይወት በማጥፋት በመቀጠል ደግሞ በእኔ ላይ በ gangster በማስደብደብ እያለች ነው። ዳንኤል ሜሪም እየመከሯት ነው። ግን ልጅቷ ሆዷ ባባ በቃ ፍቅር ለአንዳንዱ እስከ ሆስፒታል እስከ ማስተኛ ድረስ ይደርሳል። እንግዲህ እየቀጸልን ነው ውድ ቻናላችን። እንግዲህ ሜሪዬ ምን አለች? ጽጉዬ እየደወለች ነው፣ እጄ እየበላኝ ነው ለቀጠቅጣት። እንግዲህ አብርሃምም ይህንን ሰምቶ እኔ ጋር መደወል ስለማይችል ነው እንጂ ቢደውል ደስተኛ ነው። ልጅቷ መሞት አለመሞቷን ሊያረጋግጡ ነው መሰለኝ ያለች ነው። ይህ ቪዲዮ ቢቀር እውነት ነው፣ እውነት ነው፣ እውነት ነው። ሰው ታሞ ሆስፒታል በቪዲዮ መቅረብ በጣም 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 መጥፎ ነው። ማለት ያው የሰው ልጅን ህመም እንዴት ለዓለም እናጋራለን? ባህላችን ራሱ ሰው ሲታመም ወሸቅ ከአይን ገለል ማድረግ ነው። እንግዲህ ውድ የቻናላችን ቤተሰቦች ዳኒ ሜሪ የቻሉትን ያክል treatment እያደረጉላት ነው። ግን ልጅቷ ሆዷ እየባሰ እየባሰ እየመጣት ነው። መከሯት። አረ ዳንኤል፣ አረ ማነው አብርሃም ለአንቺ ቢወድሽ ኖሮ እንዴት እንደዚህ ያደርጋል? እያንዳንዱ በፖስተው ቁጥር አንቺ መድኃኒት ልትጠጪ ነው ወይ ያሏት ነው። እንግዲህ በስተመጨረሻ ዳንዬ ወደ screen ኣችን መጥቶ እያንዳንዱን ፍቅርን፣ አብርሽን፣ ጽጉን እየጠራ እያንዳንዳችሁን ዋጋችሁን እንሰጣችኋለን፣ ጠብቁ። ቆይ ደግሞ ያቺ አዲስ የመጣችው የአብርሃም ሚስት ፍቅር የምትባለው ጭንቅላት አለሽ አይደል? ልጅ ባለትዳር እንደሆነ እያወቅሽ እንዴት እንደዚህ ታደርጊያለሽ ምናምን ብሎ ፈርዷል። ያው ተመልካቹ ላይም ፈርዷል። ያው ያየነውን የተመለከትነውን እንዘረጥጣለን። የሚስተካከለው ነገር ካለ እናስተካክላለን ማለት ነው። እስኪ በመጨረሻ የዳንኤልን ሀሳብ እየሰማን እኛም ወደ ማብቂያው እና እንጠጋ ማለት ነው። ውድ የቻናላችን ቤተሰቦች በመጨረሻ ምናሉ እያንዳንዱን ነገር እኛ ለሜሪ ብዬ ነው ወላ ክሱን እኔ እኮ ያልጀመርኩት፣ ምክንያቱም ሜሪ ተው እያለች ትዕግስቱን እየሰጠችኝ ስለሆነ ነው። ስለዚህ እያንዳንዱን ነገር አብርሃም እንዳደረገው 3-4 እጥፍ መሄድ አያቅተኝም። በክፋት በክፋት ያው እኔ እታወቃለሁ አለን። ከአፏ ምልጥ የሆነ ውድ ቻናላችን ቤተሰቦች እያንዳንዱ ነገር እኔ የዘመዴ ባል እንዴት አድርጌ ከሷ አለው ምናምናም ብዬ ነው እስካሁን ድረስም ጸጥ ያልኩ። ስለዚህ እያንዳንዱ ነገር ከእንግዲህ በህግ ይዘነው ከህግና በህግ አንጻር ይዘነው ነው የምንሄደው። ስለዚህ እያንዳንዱን አብርሃምን ስትወዱት በአብርሃም ውስጥ ማናለች ሩታለች እያለች ሜሪና ዳንዬ እየተቀባበሉ ለ audience ኡም ለአብርሃምም ቤተሰቦች ማስፈራሪያም ዛቻም እያንዳንዱን ነገር እያጣቀሱ ይገኛሉ። በምን ይደመድሙታል የሚለውን በሚቀጥለው አነጋገር ይዘንላችሁ እንቀርባለን። መልካም ቆይታ ብለን እንግዲህ ውድ ቻናላችሁ በመጨረሻ እያንዳንዱን ነገር ዋጋ ትከፍላላችሁ። ከአብርሃም audience ኡ እያንዳንዱ በአብርሃም ዙሪያ ያላችሁት ሰዎች በጠቅላላ ብለው አስፈራርተው ዳኒና ሜሪ ቪዲዮን ዘጉት። እንግዲህ ውድ ቻናላችን ቤተሰቦች፣ ሰው የምርጫውን ነው እንጂ የሚኖረው ሰው በማስፈራራት አይኖርም። አብርሃም የሚወደውን የራሱን ነገር አረገ። ሩታ ደግሞ የመሰላትን ያው መድኃኒት መጠጣት ነው። የፍቅሬ መጨረሻ ይህችን ዓለም በፍቅሬ በመታሰብ መሰናበት ነው ብላ መድኃኒቷን ጠጥታ ዘመዷ ደርሳላታለች። እንግዲህ ምን ይፈጠራል? የአብርሃም የዳኒ ዛቻው እውነትም በተግባርና ይሆን ጊዜ የሚፈታው ጉዳይ ሆና። እንግዲህ ውድ የቻናላችን ቤተሰቦች እኛም አበቃን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወሏን በመጫን ቤተሰብ ትሆኑ ጋበዝናችሁ። Bye bye ቻው ብለናል።